ለኦሮሞ ሕዝብ እታገላለሁ የሚል ነበር ድርጅቱ። ግን ዓለም ላይ እንደዚህ አይነት ትግል እኔ አይቼ አላውቅም። ብዙ ትግል ሂደቶች ይካሄዳሉ። ለነጻነት የሚታገሉ ኃይሎች አሉ። ለመብት የሚታገሉ ኃይሎች አሉ፣ ነበሩ ዓለም ላይ፣ አሁንም አንዳንድ ቦታ ላይ አሉ። የኦነግ ግን የተለየ ነው። የሸኔ ኦነግ የተለየ ነው። ለህዝብ እታገላለሁ ብለሽ እንዴት ህዝብን በእሳት ታቃጥያለሽ? ህዝብን፣ የኦሮሞን ህዝብ በእሳት እያቃጠሉ፣ የኦሮሞን ህዝብ ገሎ እያቃጠሉ፣ የኦሮሞን ህዝብ እየደፈሩ፣ ሴት እየደፈሩ፣ አሮጊት እየደፈሩ፣ ወንድን እየደፈሩ፣ አልፎ ተርፎ ሰውን ጠልፎ ገንዘብ እየጠየቁ እንዴት ነው ለህዝብ የሚታገለው? ኦሮሞ ህዝብ ደግሞ ጨዋ ህዝብ ነው። ራሱ የሆነ ባህል አለው። እንዲህ አይነት አጸያፊ ነገሮችን ኦሮሞ አይቶም አያውቅም፣ በባህሉም የለም። ኦሮሞ እንግዲህ የራሱ ባህል አለው። ለሴት ያለው ክብር አለው። ለትልቅ ሰው ያለው ክብር አለው። በተለያየ ደረጃ ለእንጨትም ለእንስሳም ክብር አለው ኦሮሞ። ዝም ብሎ አንድ ሰው ተነስቶ እንጨት አይቆርጥም። አንድ ሰው ተነስቶ እንስሳ አይገልም። እንትን አለው፣ ጉማ የሚባል አለው። ለእንስሳ እንኳን ጉማ አለው ማለት ነው። እነዚህ ሰዎች ምንም ምንም ከምንም የሌሉ የዱርዬዎች ስብስብ፣ የእነዚህ ስራ አጦች፣ በረንዳ አዳሪዎች፣ እነዚህ ማጣ ምናምን ተበድሮ መክፈል ያቃታቸውና ጠፍቶ የሄዱ ወይ ደግሞ ነፍሰ ገዳዮች፣ ድሮም ጫካ የነበሩ፣ በተለይ እዚህ ሰሜን ሸዋ ምናምን ምዕራብ ሸዋ ነፍሰ ገዳዮች አሉ። ከኃይለሥላሴ ጊዜ ጀምሮ ጫካ የሚቀመጡ ማለት ነው። ሽፍታ፣ ተራ ሽፍታ። እነዚህ ሽፍታዎች ተሰብስቦ ናቸው ለኦሮሞ ሕዝብ ይታገላለሁ እያሉ ኦሮሞን እየገደሉ፣ እየዘረፉ፣ እያቃጠሉ፣ ከቤት ንብረቱ እያፈናቀሉ ብዙ ብዙ ሰዎችን አፈናቅለዋል። ብዙ ብዙ ሰዎችን ገለዋል። እንጨት ላይ እንኮ ከነነፍሱ እኮ እንጨት ላይ ሰቅሎ እየተዉት ሰዎች አሉ። አሞራ የበላቸው ማለት ነው። ገሎ በጅብ የተበሉ ሰዎች ቁጥር የላቸው። ስለዚህ ኦሮሞ እንደዚህ አይነት ባህል የለውም። ለሰው ልጅ ይታገላለሁ ብሎ የሚታገል አንድ ኃይል ወይም አንድ ቡድን እንዲህ አይነት አጸያፊ ነውር፣ አጸያፊ ድርጊት የሚፈጽም ታጋይ የለም። እነዚህ ታጋዮች ሳይሆኑ ሽፍቶች፣ ነፍሰ ገዳዮች፣ የቦዘኔ ስብስብ ናቸው ማለት ይቻላል። ስለዚህ ነው የኦሮሞ ሕዝብ እነዚህን ሰዎች የጠላቸው። ስለዚህ ነው የኦሮሞ ሕዝብ እነዚህን ሰዎች እየታገላቸው ያለው ማለት ነው።